ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በትግራይ ክልል መሰረታዊ አገልግሎቶችን ለማስጀመር የኢትዮጵያ ፌዴራል መንግስቱ ውሳኔውን አሳወቀ። ለመሆኑ በትግራይ ክልል በሚጀመሩ መሰረታዊ አገልግሎቶች ዙሪያ የፌዴራል መንግስቱ አቋሙ ምንድን ነው? ዝርዝሩን ታደምጡታላችሁ። በሌላ በኩል ከህወሓት ጋር ስለሚደረገው ድርድርም የኢትዮጵያ መንግስት ውሳኔውን አሳውቋል። ድርድሩን በተመለከተ መንግስት ያሳለፈው ውሳኔ ምንድን ነው? የምታደምጡት ዝርዝር ጉዳይ ነው የሚሆነው። በጉራጌ ዞን ህዝቡ አደባባይ ወጥቶ ደስታውን እየገለጸ ነው። የጉራጌ ዞን ምክር ቤትም ውሳኔ አሳልፏል። ዝርዝሮቹን የምታደምጧቸው መረጃዎች ይሆናሉ። ወደ አሜሪካ ተጉዘን የአሜሪካው ፕሬዚደንት ዶናልድ ትራምፕ የክስ ሂደትን በተመለከተ የማስደምጣችሁ ዝርዝር መረጃም ይኖራል። እስከ ፍጻሜው አብራችሁኝ ብትቆዩ እነዚህ ያስተዋወቅኳችሁና ሌሎችንም ዝርዝር መረጃዎች ታደምጣላችሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። በርከት ያሉ ዝርዝር መረጃዎችን በየሰዓታቱ ልዩነት ታገኛላችሁ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የኢትዮጵያ ፌዴራል መንግስት በትግራይ ክልል መሰረታዊ አገልግሎቶችን ለማስጀመር እንደ ቅድመ ሁኔታ እንደማያስቀምጥ ውሳኔውን ይፋ አደረገ። በተያያዘም ከህወሓት ጋር በሚደረገው ድርድር ከአፍሪካ ህብረት ውጪ ሌላ አደራዳሪን እንደማይቀበል የኢትዮጵያ ፌዴራል መንግስት ውሳኔውን አስታውቋል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም በወቅታዊ ጉዳዮች ዙሪያ ለጋዜጠኞች በሰጡት መግለጫ እንዳሉት የኢትዮጵያ ፌዴራል መንግስት ከህወሓት ጋር በሚያደርገው ድርድር ላይ የመሰረታዊ አገልግሎቶችን በትግራይ ለማስጀመር በቅድመ ሁኔታነት እንደማያስቀምጥ ተናግረዋል። አገልግሎቶችን ለማስጀመር ዋናው መሰረታዊ ነገር ቅድመ ሁኔታ ሳይሆን ምክክርና ዝርዝር ውይይት ማድረግ ያስፈልገናል ብለዋል። ከዚህ በፊትም ትግራይ ክልልን ጨምሮ በሌሎችም የሰሜን ኢትዮጵያ አካባቢዎች አገልግሎቱን ማስጀመር የሚያስችል አስተማማኝ ሰላምና መተማመን መፈጠር እንደሚያስፈልግ አምባሳደር መለስ አለም ገልጸው ቃል አቀባዩ አክለውም የፌዴራል መንግስት ከህወሓት ጋር በሚያደርገው ድርድር ላይ በቦታና ጊዜ እንደማይወሰን ገልጸው በየትኛውም ቦታ ከህወሓት ጋር ለመደራደር የፌዴራል መንግስቱ ዝግጁ መሆኑን የገለጹ ሲሆን ነገር ግን ከህወሓት ጋር በሚደረገው ድርድር በአፍሪካ ህብረት ብቻ የሚደረግ ድርድር እንዲሆን የፌዴራል መንግስቱ ውሳኔ ማሳለፉን ገልጸዋል። በተቃራኒው የህወሓት ቡድንን አቋም የገለጸው የህወሓት ቡድን ቃል አቀባይ ጌታቸው ረዳም በአፍሪካ ህብረት ምንም እምነት እንደሌላቸው ያስታወቀ ሲሆን ከህብረቱ ውጪ አሜሪካ፣ የተባበሩት አረብ ኤሚሬቶች፣ የአውሮፓ ህብረትና የተባበሩት መንግስታት ድርጅት በኬንያው መሪ ኡሁሩ ኬንያታ እየተመሩ ድርድሩ በጎረቤት ኬንያ እንዲደረግ እንደሚፈልግ ያስታወቀ ሲሆን ከዚህም ባሻገር የፌዴራል መንግስቱ ግን ይህንን ጥያቄ ውድቅ እንዳደረገውና እንደማይቀበለው የገለጹት አምባሳደር መለስ አለም የሰላም ሂደት የዓለም አቀፉን ማህበረሰብ ሚና ከአፍሪካ ህብረት ሚና የሚስተካከልና አንዳንዴም የአፍሪካ ህብረትን ሚና የሚተካ ተደርጎ መቅረቡ በራሱ ስህተት ነው ሲሉ የዓለም አቀፉ ማህበረሰብ ድጋፍ የገንዘብ፣ የቴክኒክና ሎጂስቲክስ ብቻ ነው ማለታቸው ተጠቁሟል። ከዚህ ባለፈ በትግራይ ክልል የመሰረተ ልማት አገልግሎቶች እንዲጀመሩ ለድርድሩ ቅድመ ሁኔታ አድርጎ ያስቀመጠው የህወሓት ቡድን ቃል አቀባይ ጌታቸው ረዳ ከ2 ቀናት በፊት በትዊተር ገጹ ባሰፈረው መልእክት ያስቀመጥነው ቅድመ ሁኔታ ሳይሟላ ድርድሩን ማሰብ አይቻልም ሲል ገልጿል። መንግስት የመሰረታዊ አገልግሎቶችን መጀመር እንደ ቅድመ ሁኔታ ፈጽሞ እንደማይወስደው ያስታወቁት አምባሳደር መለስ አለም መሰረተ ልማት አገልግሎቶችም በትግራይ ክልል ብቻም ሳይሆን ጦርነቱ በነበረባቸው የአማራና አፋር ክልሎችም ይህ ችግር መፈጠሩን ጠቅሰው ነገር ግን አስቻይ ሁኔታዎች ተመቻችተው የሰላምና ደህንነት እንዲሁም የህግ አግባቦችም ተስተካክለውና የሚመለከታቸው አካላትም ተገቢውን ምክክር አድርገው ወደ ስራ እንዲገቡ መንግስት ይፈልጋል ሲሉ የመንግስትን አቋም አገልግሎቶቹ እንዲጀመሩ ፍላጎት አለው ብለዋል አምባሳደር መለስ አለም። የአፍሪካ ህብረት ሰላምና ጸጥታ ምክር ቤት ባወጣው መግለጫ በፌዴራል መንግስትና በህወሓት ኃይሎች መካከል የሚደረገው የሰላም ጥረት በአንድ የሰላም ሂደት እንደሚካሄድ ጠቅሶ ይህም ሂደት ህብረቱና በህብረቱ የአፍሪካ ቀንድ ልዩ ልዑክ ኦሉሴጉን ኦባሳንጆ የማደራደር መሪነት እንደሚከናወን ያለውን ጠንካራ አቋም አስታውቋል። በሌላ ዜና የጉራጌ ዞን ምክር ቤት በክላስተር ለመደራጀት የቀረበውን የውሳኔ ሐሳብ ውድቅ ያደረገ ሲሆን የጉራጌ ዞን ምክር ቤት ባሳለፈው ውሳኔ የጉራጌ ዞን በክልልነት እንዲደራጅ ውሳኔ አሳልፏል። ህብረተሰቡ አደባባይ በመውጣት ደስታውን እንደገለጸ ከአካባቢው የሚወጡ መረጃዎች አመልክተዋል። የጉራጌ ዞን ምክር ቤት በትናንትናው ዕለት ባካሄደው አስቸኳይ ስብሰባ በደቡብ ክልል ስር ከሚገኙ ሌሎችም የአስተዳደር መዋቅሮች ጋር በጋራ በመሆን በክላስተር ለመደራጀት የቀረበውን የውሳኔ ሐሳብ በአብላጫ ድምጽ ውድቅ ያደረገ ሲሆን የጉራጌ ዞንን ከሌሎች አራት ዞኖችና አንድ ልዩ ወረዳ ጋር በማዳመር የጋራ ክልል ለመመስረት የቀረበውን የውሳኔ ሐሳብ 52 የምክር ቤት አባላት ተቃውመውታል። የጉራጌ ዞን ምክር ቤት 97 አባላት ያሉት ሲሆን ከነርሱ ውስጥም 91 ያህሉ ገዢው ብልጽግና ፓርቲን ወክለው ምክር ቤት የተቀላቀሉ ሲሆኑ ቀሪዎቹ 6 አባላት የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ተመራጮች ናቸው ተብሏል። በትናንትናው ዕለት በተካሄደው አስቸኳይ ስብሰባ በዚሁ ከተገኙ 92 የምክር ቤት አባላት መካከል 40ዎቹ ውሳኔውን ደግፈው ድምጽ መስጠታቸውን የጉባኤው ተሳታፊዎች ለኢትዮጵያን ኢንሳይደር መናገራቸውን ኢትዮጵያን ኢንሳይደር ጠቅሶ የዘገበ ሲሆን በትናንትናው አስቸኳይ ጉባኤ ላይ በገዢው ብልጽግና ፓርቲ የተዘጋጀው የክላስተር የክልልነት አደረጃጀት ምክረ ሐሳብ በንባብ ያሰሙት የዞኑ አስተዳዳሪ አቶ መሐመድ ጀማል ነበሩ። አስተዳዳሪው ምክረ ሐሳቡን ካሰሙ በኋላ በጉባኤው የተገኙ አባላትም አስተያየታቸውን ሰጥተዋል። ለ2 ቀናት በስራ ማቆም አድማ ላይ የከረሙም በጉራጌ ዞን ስር የሚጠቃለሉ ከተማ ነዋሪዎችም ወደ አደባባይ በመውጣት ደስታቸውን መግለጻቸውን የሚወጡ መረጃዎች የገለጹ ሲሆን በጉዳዩ ዙሪያ አስተያየታቸውን የሰጡ የዞኑ ነዋሪ ብሔርተኝነትን የሚቃወሙ ቢሆንም ፌዴራሊዝሙ እስካልተቀየረና የብሔር አደረጃጀት በኢትዮጵያ እስከቀጠለ ድረስ የጉራጌ ማህበረሰብም የክልልነት ጥያቄው መከበር እንዳለበት ጠቅሰው የጉራጌ ማህበረሰብ ራሱን በራሱ የማስተዳደር ህገ መንግስታዊ መብቱ እንዲከበርለት የዞኑ ምክር ቤት ባሳለፈው ውሳኔ መደሰታቸውን አስታውቀዋል። ህዝብ የወከላቸው የዞኑ ምክር ቤት አባላትም ጉዞውን በድምጽ ብልጫ ለማጽደቅ ታሪካዊና ህዝባቸውን የሚያኮራ እርምጃ ወስደዋል ብለዋል። የዞኑ ምክር ቤት አባል የሆኑት አቶ ጌታቸው ይስማ በበኩላቸው ለኢሳት ቴሌቪዥን በትናንትናው ዕለት እንደተናገሩት የምክር ቤቱ አባላት የህዝባችንን ውሳኔ አክብረናል ሲሉ ህዝባችን የሚፈልገውን አስቀድመን ባደረግነው ውይይት በክላስተር የመደራጀት ፍላጎት እንደሌለው በመረዳታችን የህዝብን ፍላጎት ይዘን ቀርበናል ያሉ ሲሆን ወይዘሮ መቅደስ አንከርም እንዲሁም በምክር ቤት ውስጥም ከነበሩ ከፌዴራል የመጡና የክልል ከፍተኛ ባለስልጣናትም በክላስተር የመደራጀት ሐሳብን እንድንቀበል የጠየቁን ቢሆንም ነገር ግን በእኛ በኩል አጣብቂኝ ውስጥ ይገባል በሚል ምክንያትም ብቻ በአስገዳጅ ሁኔታ ዞኑ በክላስተር እንዲደራጅ ሊደረግ አይገባም በማለት መቃወማቸውን ገልጸዋል። የምክር ቤቱን ውሳኔና ውሎ በተመለከተ በዞኑ የተለያዩ አካባቢዎችም ህብረተሰቡ አደባባይ በመውጣት ደስታውን ሲገልጽ በተለያዩ መገናኛ ብዙሃን የታየ ሲሆን የክላስተር አደረጃጀትን ውድቅ እንዲሆንና ዞኑ ያቀረበውን የክልልነት አደረጃጀት ጥያቄ እንዲቀጥል የምክር ቤቱ አባላት በአብላጫ ድምጽ መወሰናቸውን የታሪካዊ ጉዟችን አንድ እርምጃ ነው በሚል ተወካዮቹ ሲያመሰግኑ ማምሸታቸውን ለማወቅ መቻሉን የኢትዮጵያ ሳተላይት ቴሌቪዥን ዘግቦ ተመልክተናል። በሌላ ዜና የቀድሞው የአሜሪካ ፕሬዝደንት ዶናልድ ትራምፕ በተከፈተባቸው ምርመራ ዙሪያ ቃላቸውን ለመስጠት እምቢ ማለታቸው ተሰማ። የቀድሞው የአሜሪካ ፕሬዝደንት ዶናልድ ትራምፕ በኒውዮርክ በቤተሰብ ንግድ ዙሪያ መንግስት እያደረገ ለሚገኘው ምርመራ ቃላቸውን እንዲሰጡ ቢጠየቁም ፈቃደኛ አለመሆናቸውን የአሜሪካ መገናኛ ብዙሃን ጽፈዋል። ትራምፕ ትናንትና በኒውዮርክ ጠቅላይ አቃቢ ሕግ ጽሕፈት ቤት ከተከፈተባቸው ምርመራ ጋር በተያያዘ ቃል ለመስጠት የተገኙ ቢሆንም ጠቅላይ አቃቢ ሕግን በመኮንን ምላሽ ሳይሰጡ ቀርተዋል። የዶናልድ ትራምፕ የንግድ ድርጅትም ብድርና የግብር እፎይታን ለማግኘት የተሳሳተ የሀብት መጠን አሳውቋል የሚል ክስ በመንግስት ቀርቦበታል። ሆኖም ትራምፕ ይህንን ክስ ውድቅ አድርገውታል። ትራምፕ ቃለ መሐላ ፈጽመው የእምነት ክህደት ቃላቸውን የሚሰጡበትም ስፍራ ላይ የተገኙ ሲሆን በንባብ ባሰሙት መግለጫ የኒውዮርክ ጠቅላይ አቃቢ ሕጓን ተችተዋታል። እዚህ ለመድረስ ብዙ ዓመታትና ሚሊዮን ዶላሮች ወጥተዋል ያሉ ሲሆን በአሜሪካ ሕገ መንግስት በተጠቀሰው መሰረትም ቃሌን ላለመስጠት ወስኛለሁ ብለዋል።
የአሜሪካ ጠቅላይ አቃቢ ሕግም ከትናንት በስቲያ ረቡዕ ባካሄደው ቃል የመስጠት ሂደት ላይም ትራምፕ ቃላቸውን እንዲሰጡ ተጠይቀው ነበር ብሏል። ሆኖም ግን የቀድሞው ፕሬዚደንት ቃላቸውን ሳይሰጡ መቅረታቸውን አረጋግጧል። የትኛውም አመራር ደረጃ ጠቅላይ አቃቢ ሕጓ ሕግና እውነታን መሰረት አድርገው ይቀጥላሉ ያለ መግለጫው ምርመራውም እንደሚቀጥል ገልጿል። ይህ የትራምፕ ድርጊት የተሰማው በፍሎሪዳ የሚገኘው ቤታቸው ኤፍቢአይ ድንገተኛ ፍተሻ ካደረገበት ከቀናት በኋላ ነው። የኒውዮርክ ጠቅላይ አቃቢ ሕግ ምርመራ እያደረገ በሚገኝበት ፍትሐብሔር ወንጀል ሲሆን በማንታን አውራጃም ጠቅላይ አቃቢ ሕግ ጽሕፈት ቤት ደግሞ በወንጀል ሊያስጠይቅ የሚችል ክስም ተመስርቶባቸዋል። የሕግ አዋቂዎችም ትራምፕ ቃላቸውን ከመስጠት አሻፈረኝ ያሉበት ምክንያትም ምናልባት ምላሻቸው በምርመራ ወቅትም የራሳቸውን ቃል ለምርመራው አጋዥ እንዳይሆን ሰግተው ነው የሚል ግምታቸውን ከወዲሁ አስቀምጠዋል። የቀድሞ ፕሬዚደንት ራሳቸውን እንዲከላከሉ ጥሪ የቀረበላቸው ሰዎች ክስም በሚመሰረትባቸው ጊዜ ራሳቸውን እንዲከላከሉ የሚያዘውን የሕግ አግባብ መሰረት ሲሆን ተከሳሾችም ቃላቸውን ያለመስጠት መብታቸው ግን የተጠበቀ ነው። የቃል መስጠቱ ሂደትም ረዥም እረፍትን ጨምሮ 4 ሰዓት እንደፈጀ ጠበቃቸው ተናግረዋል። እየተቀረጸ በነበረው የቃል መስጠት ሂደቱ ላይም ትራምፕ ቃል ያለመስጠት መብታቸውን በተመለከተ ንባብ አሰምተዋል። በተጨማሪም በንባባቸው ላይ ጠቅላይ አቃቢ ሕጓን ኮንነዋል። ለሚጠየቁት ሁሉ ጥያቄዎችም ተመሳሳይ ምላሽ ሲሰጡ እንደነበረ ከስፍራው የወጣውን መረጃ ዋቢ በማድረግ የአሜሪካ መገናኛ ብዙሃን ጽፈውና ዘግበው አንብበናል፣ ተመልክተናል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።